ነው መጣው ብሏል። እዚህ ቤት እንድናወራ ስለምፈልግ ነው።
ምንም
Live ላይ ነው እያሉ ነው ሀቡ።
የሚባለው ይመልሳል። ሌላ ምንም እኮ ወሬ እኔ ወሬ እንትን ክርክር የጭቅጭቅ እንካ አልወድም። 5 ግራም ወርቅ ነው አይደለ የተሰጠው? የሚመጥነው ለሱ 10 ግራም፣ አምስቱን ይመልስ። አሁን እንደሚመልስ ብቻ ይናገር ገብቶ በቃ 10 ግራም ይሰጠዋል፣ አምስቱን ይመልስ።
ሪም ሌባ የምትሉ ጦሴን ጥንቡሳሴን ውጡ የሚለኝን።
አንቺ ራስሽ ሪምን ስንት እኔ ነገርኩሽ። በየቤቱ እየገባሽ አንቺ ክብርሽን አታስጠብቂም እንዴ? ማንም ጋር እየገባሽ አንቺ ምላሽ የምትሰጪው level ሽን አታውቂም፣ ክብርሽን አታውቂም።
ሀቡ፣ እኔ የስራ ሰው ነኝ።
ምንድን ነው በየቦታው እየተንጦለጦልሽ 10 ቦታ እየገባሽ ራስሽን ለሰዎች የምታስረጅው? ራስሽን የምታስከብሪው ራስሽ ነሽ። ክብርሽን ራስሽ ካልጠበቅሽ ማንም አናትሽ ላይ እየወጣ ይጨፍርልሻል። ክብርሽን ጠብቂ። ወንድ የሆነ ሰው ቤትሽ መጥቶ ያናግርሽ። አለቀ። ደሞዝ የሚከፍልሽ የለም እዚህ ጋር። በየቤቱ እየገባች እኔ እንዲህ ነኝ፣ እኔ እንዲህ ነኝ ወቁልኝ። ይሄ ራስን ማስደፈር።
እኔ ያላልኩትን ነገር አለ ይኸውልሽ፣ እኔ ያላልኩትን ነገር አለሽ አልሽ ሲለኝ የታለ ያልኩበት
አለ። ከዛ ማን ምን ያመጣል አለ ሲል ውሎ ቢያድር 24 ሰዓት live ን ከፍቶ ሪም እንዲህ ናት፣ ሀቢባ እንዲህ ናት፣ እከሌ እንዲህ ነው እያለ ቢውል እና ቢያድር ምን እንደሚያመጣ ልትገልጪልኝ ትችያለሽ? ምን ያመጣል ንገሪኝ። ምን ይመጣል?
እኔ ምንም ይመጣል ብዬ ሳይሆን ሀቡ፣ እኔ በስራ ላይ እንኳን አልፈልግም፣ ወሬ አልፈልግም።
Yourself to anybody ሪም፣ you know yourself። አንቺ ምን አይነት ሰው እንደሆንሽ ራስሽ ታውቂያለሽ። እየሄድሽ ለማንም አታስረጂ ራስሽን። ያመነ ይመንሽ፣ ያላመነሽ ገደል ይግባ። በየቤቱ እየገቡ ራስን ማስረዳት ይሄ በራስ አለመተማመን ነው። ለማንም እየሄድሽ ራስሽን አታስረጂ። አላናግርሽም አለቀ። የትም ቦታ ገብተሽ explain ስታረጊ ስለ ራስሽ ባይሽ ወላሂ አላናግርሽም። አለቀ። እንደኔ ቲክቶክ ላይ በየቤቱ ፎቶ ተዘቅዝቆ ይታማል። ለማን ሄጄ በስራሽ የምትተማመኝ ከሆነ አንቺ ንጹህ ወርቅ ነው የምታቀርቢው።
ነው እንጂ
በስራሽ ትተማመኛለሽ። ለማንም ምንም ማስረዳት አይጠበቅብሽም። ያመነሽ ያመነ ስራሽን እያየ ይመንሽና ይግዛ። ድምፅሽ ግን ስልል ብሎ አንቺ አትሆኝም ለዚህ። ስለዚህ ድምፅሽን ሞርደሽ ጮክ ብለሽ አስረጅን ጉዳዩን።
እሺ፣ ይሰማል አሁን?
አሁን ይሰማል። አሁን እንደሱ ጮክ ብለሽ ያሰርሽን ልጅ መቼ ነው ያየሽው ለመጀመሪያ ጊዜ?
አይ፣ ከጎንደር መጣሁና ስራ ገባሁ።
የት? አዲስ አበባ?
አዎ፣ አዲስ አበባ።
Okay። ያሰሪ ልጅ ስትይ ገና ለገና የአረብ ልጅ መስሏቸው ቅውጥ አደረጉት።
አይ፣ አይደለም።
የአረብ ልጅስ ቢሆን ሰው ሰው ነው። ምንድን ነው የምታካብዱት? ማለት ሰው ሰውን ያፈቅራል፣ ይፈቃቀራል። ሰው ሁሉ እኩል ነው። ሁሉም ሰው ነው። ሁሉም ከስጋ ከደም ከአፈር ነው የተሰራው። ሲጀምር ሁሉም ተረግዞ የተወለደ ነው። ማንም ከሰማይ የወረደ የለም። ስለዚህ ምንድን ነው የምታካብዱት? ይሄ የራስን ዝቅ አድርጎ ማየት ነው። ከዚህ በፊት አንዲት ልጅ የመዳሟን ልጅ ያፈቀረች ልጅ እዚህ ቤት ገብታ ኡኡ እንኳ ከረዩ ብላችሁ ምንም አላመጣችሁም። ምክንያቱም ይሄ ራስን ዝቅ አድርጎ ማየት ነው። ሁሉም ሰው እኩል ነው። ፍቅር ደግሞ እከሌላ ፍቅር ከሌላ ፍቅር ብላችሁ ፕላን አድርጋችሁ የምታወጡት ነገር አይደለም። ውዴ ቀጥይ። እሺ፣ ከጎንደር አዲስ አበባ ለስራ መጣሽ። ምንድን ነው ስራው? የሰው ቤት ስራ ነው? ተቋረጠ እንዴ?
አዎ፣ የሰው ቤት።
Okay እሺ። ስለዚህ ቀጥይ፣ ነቃ ብለሽ አንቺ ቀጥይ።
የሰው ቤት ነው።
እኔ እሺ አለሽ ቀጥይ እራስሽ።
አይሰማም አቡ?
አዎ፣ ቀይ በርቶ ነበር ኔትወርክሽ።
የሚገርምሽ ደግሞ ማለት ነው ሀቡዬ ኮንታታቸው የትና የት ሀገር ነው፣ የትና የት ማን ባለስልጣን ወደዛ ሀገር መጥቶ ለስንት ቀን እንደሚቆይ ያውቃሉ። ለሱ እንደዚህ እንደዚህ የተመረጡ ችኮች አላችሁ ብሎ ፎቶ ይላክላቸዋል። እና በጣም ነው እዛ ፈጣሪ እንደምን እኔ እግዚአብሔር ይመስገን የእናቴ ጸሎት ረድተኝ ይህ አረቡ በሄደበት ይቅናው።
አሚን። እሰይ እንኳን ወጣሽ። አንቺ ግን at least ከታይላንድ ወጥተሻል። አሁን ወደ ሌላ ሀገር ሄደሻል።
አዎ።
እሰይ እንኳን ከታይላንድ
በባቡር ሄጃለሁ። አሁን እግዚአብሔር ይመስገን በባቡር ሄጃለሁ።
Okay።
አቡዬ ብር ይከፍሏቸዋል ወይስ በዝም ብለው ነው?
በባቡር ሄጃለሁ።
ማሪ ብር
አቡዬ ብር ይከፍሏቸዋል?
ይታሰብ እንላል የተወሰነ percent።
ከዛ ምን ታረጉበታላችሁ? ብሩን ቤተሰብ እንድታናግሩ የማያደርጓችሁ ከሆነ አሁን እንግዲህ ቦንቱ 9 ወር ሙሉ ቤተሰብ ጋር እንድትደውል አይፈቀድላትም። እንደገባች የእሷን ስልክ ወስደው ከራሳቸው ስልክ ሰጥተዋታል።
ብሩ የምታረጊው አብዛኛው ሴት አብዛኛው እዛ ያሉ መጀመርታ ያደንዝዝሻል። በአደንዛዥ በራሳቸው እንድትለምጂው ያደርግሻል። ገብቶሻል።
ይከፈልሻል፣ ይሰጥሻል። ከዛ በኋላ
እሱን እንድትለምዱ ያደርጓቸዋል።
አዎ፣ ከዛ በኋላ አንሰጥም ይሉሻል። ከለመድሽው በኋላ፣ ሱሰኛ ከሆንሽ በኋላ ያንን በ percent የታሰበልሽ 20% 10% ገላሽም ሸጠሽ መልሰሽ ደግሞ ከነሱ አደንዛዥ ትገዝዣዋለሽ አለሽ 12 ወይም 7 የአንቺ የሚያለብስሽ፣ የሚያበላሽ፣ ወዴት እንደምትሄድ የሚነግርሽ፣ ማታ ትወጫለሽ ተዘጋጅ የሚልሽ አንድ room አለሽ። ከዛ more አትገናኝም። ምግብሽም ወደዛ ነው የሚመጣልሽ። በመስኮት ትሰሚያለሽ ድምፅ የስቃይ እንጂ ብዙ አንገናኝም። ከኔ ጋር የነበሩ በቃ እዣዎቹ አሰለጦኒ በቃ አንቺ ገብተሽዋል እስከምትወጪው ደስተኛ ምስል ለምን ነፍሶች ታጉ የተወሰነ ጊዜ እምቢ ስል ለምን ሰውነትሽን ትጎጃለሽ? ገብተሽዋል already የኔ ብለሽ ያዡ። እነሱም እንዴት ፈለጉ ነበር በቃ የኔ ይዤ ብዬ ዘላለሜ እንድቀጥለው እንደ ልክ እንደነሱ እስከሚያረጁ በቃ ካረጁ ከጥቅም ውጭ ወይም ሲታመሙ ወይ በቃ ነው የሚወጡት አብዛኛው ኤዥያዎቹ።
ኤዥያዎቹ ማለት እነ ፊሊፒን እነ ኢንዶኔሲያ ራሳቸው ታይላንዶች ምናምን አሉበት።
ራሳቸው አዎ ብዙ።
እና እነሱ እስከሚያረጁ ድረስ በቃ አገልግሎት መስጠት እስከሚያቆሙ ድረስ እንትን ብሏቸው ከዛ
የማህፀን በስማም እዚህ ሚዲያ ላይ ላይወራ ይችላል።
እስከሚበላሹ ድረስ እንትን ይሏቸውና ከዛ ወጥቶ ይጥሏቸዋል።
በቃ ወይም እነሱ ደግሞ ብር ይይዛሉ፣ እንደኛ አይደሉም። ብር ይይዛሉ። ያው ትንሽ ቢሆን ወደ ሀገራቸው ይሄዳሉ በራሳቸው ፍቃድ። እነሱ ችግር የለባቸውም። ለዛ ስራ ሆን ብለውም ይመጣሉ።
ከዛ አንቺን ግን በቃ በድብደባ ሰውነትሽ ከሚበልዝ እሺ በይ በቃ ወይ የወደድሽው አስመሲ ብለው ባልሽ ነፃነት የቱ ጋር የሰጠሽ ልጆችሽን ክርስትና ካስነሳሽ በጣም ወድጄ ፈልጌ፣ ምክንያቱም ባሌ በጣም ጥሩ ሰው ስለሆነ ልጆቼ ልክ እንደ ባሌ አይነት ጥሩ ሰዎች እንዲሆኑ ስለፈለግኩኝ ክርስቲያኖች እንዲሆኑ እኔ ፈልጌ ወድጄ ፈቅጄ በጣም በኩራት የትም ቦታ ሄጄ ባሌና ልጆቼ ክርስቲያኖች ናቸው ስል በኩራት ደረቴ ነፍቼ ነው። እማፍርበት ከመሰለሽ እኛ ነኝ ልጆቼ ክርስትና በመነሳታቸው ፈልጌና ወድጄ ፈቅጄ ነው። ምክንያቱም ልክ እንደ አባታቸው ጥሩ ሰው እንዲሆኑ አባታቸው ጥሩነቱን ስላሳየኝ ጥሩ ሰውነቱን ስላየው ልክ እንደሱ ሰው አክባሪ፣ ትሁት፣ ጥሩ፣ መልካም ሰው እንዲሆኑ። ሙስሊም ነኝ። ወንድሞቼ፣ አባቴ፣ ቤተሰቦቼ ሙስሊም ናቸው። So ሙስሊም መጥፎ ነው ጥሩ ነው አላልኩም። ያልኩት ባለቤቴ ክርስቲያን ሆኖ መጥፎ ሰው ቢሆን ኖሮ ልጆቼ ክርስቲያን እንዲሆኑ አልፈቅድም ነበረ። ባለቤቴ ክርስቲያን ሆኖ በጣም ጥሩ ሰው ስለሆነ፣ በጣም መልካም ሰው ስለሆነ፣ okay፣ ለዛ ልክ እንደ አባታቸው መልካም ሰው ስለሚሆኑ አምጬ የወለድኳቸው ተሰንጥቄ እኔ የማዝባቸው እኔ። So አትጨነቁ፣ relax አድርጎና ህይወታችሁ ኑሩ። Thank you። እሺ ውዴ ፀሐይዬ፣ አሁን ጀምሪ ማሬ። የሚያሳፍር ህይወት ቢኖረኝ አደባባይ አልወጣም። ኮርቼበት ነው በህይወት አደባባይ የወጣሁት። ባፍርበት ህይወቴን እደብቀው ነበር፣ እደበቅ ነበረ። እኮራበታለሁ በባሌ በጣም ቅብርር አድርጎ እያኖረኝ ነው። አክብሮኝ፣ ወዶኝ፣ ሰላም ሰጥቶኝ፣ ፍቅር ሰጥቶኝ እያየን ወይኔ እንዴት ነው ማምረው! ወይኔ ማናት ሴትዮ? Oh my God! ከእውነታው ጋር እንጣላለን። ራሳችንን እንደዚህ በ filter እያየን ወይኔ እንዴት ነው ማምረው! ወይኔ የበዓል mini vlog ልሰራላችሁ ወሰንኩኝ። ትናንትና የበዓል ለታ ነው ይህንን ቪዲዮ የቀረጽኩትኝ። ዋዜማውን live ላይ ስንጨፍር ስላነጋ ነው። አርፍጄ ነው የበዓል ለታ ትናንትና የተነሳሁትኝ። ከሰዓት አካባቢ ተነሳው። ከዛ ቤቴን ማጽዳት ጀመርኩ። ሙሉ ቤቱን አጸዳው፣ kitchen ኑን ፏ ፈሽ አረኩት። ያው kitchen ኑን ማጸዳው ምግብ ስለማልሰራ ነው። ምክንያቱም ሰሞኑን በጣም ስለደከምኩኝ ከዚህ ሀገር ልሄድ ስለሆነ የቤት እቃ በመሸጥ፣ ካርጎ በማድረግ፣ ካርጎ የሚደረገው ምናምን ምናምን በቃ live ላይ ስለምሰራ ያው እያያችሁ ነው ውሎዬን። ስለደከመኝ ባልየው ዛሬ ምግብ አትስሪ እርፍ በይ እኔ ጋብዝሻለሁ፣ እኔ order አደርግልሻለሁ አለኝ። እኔም እሳይ ብዬ ደስ ብሎኝ ይኸው ቤቴን ጽድት አድርጌ እጣኔን አጨስኩ። ታውቃላችሁ እኔ ቤት አጽድቼ እጣን ካላጨስኩኝ የጸዳም አይመስለኝም። ይሄ ልምድ አለኝ እና እጣኑን እያጨስኩኝ ፈጣሪን እየለመንኩ ነበር። 2017 የሰላም፣ የፍቅር፣ የደስታ፣ መልካም ነገር ብቻ የምንሰማበት፣ ጦርነት ጠፍቶ በቃ ሰላም፣ እከሌ ተደፈረ እከሌ ሞተ ምናምን የሚባል ነገር ቀርቶ ሰላም ብቻ ይስማ ጆሯችን። አሚን በሉ comment ላይ።
አቤት መኝታ ቤቱ ካርቶኑን፣ ሻንጣዎቹ ምናምን ምናምን እርሷቸው። በቃ ያው መንገደኛ አይደለው። ልብሳችንን እዩት። የአዲስ ዓመት ልብስ ከኤርሚ ሀበሻ ስጦታ ተበርክቶልኝ ነው ለእኔ። ቀሚሱ በጣም ነው የሚያምረው። በኋላ ለብሼው ታዩኛላችሁ። ይኸው እኔ ገላዬን እስክተጣጠብ ባልየው ኑኑዬን አለበሰልኝ። ይኸው እንዴት እንደምታምር የኔ ፍቅር፣ የኔ ውብ። ይኸው ጎረምሳዬ ሳይመንዬ፣ እውይ የኔ ፍልቅልቅ ሲያምሩ የኔ ማሮች። እነሱ ለበሱ፣ በአባታቸው አለበሳቸው። ከዛ እኔም ይኸው ፏፈሽ ብዬ መጣሁ። እዩኝ እንዴት ሲያዩት ያላማረ ሲበሉት ያቀራል አይደለም የሚባለው። በጣም ያምራል ደግሞ ሲጣፍጥ በጣም። ጥብስ ያዘዝነው አልጫ ጥብስ፣ ቀይ ጥብስ፣ ዱለት፣ ክትፎ yummy ነበረ። Enjoy ያደረግነው ምሳችንን በላን። ከዛ ቡና ፈላው። ቡና አፍልቼ መርቄ ለዓለም ሰላም ተመኝቼ ቡናዬን መቅዳት ጀመርኩኝ። ቡና ቀዳው። የሁላችሁ live ላይ ነኝ እና እያወራሁኝ ነው። ከ live ጋር ሲንቀሳቀስ ይታያቸዋል። አይ ቡናችንን የበዓል ቡናችንን ጠጣን። We enjoy a lot ደስ ይላል። በቃ ከእናንተ ጋም ከባሌ ጋም ከልጆቼ ጋም ይኸው ለባልየው ቡናውን ቀድቼ አመጣሁለትኝ። እዩዋት ኑኑዬን፣ እውሽ የኔ ፍቅር የቤታችን ድምቀት እዩዋት ፋንድሻ። ከዛም በኋላ ቡናውን ጨርሰን cheers አረግንና enjoy
በጣም ያሳዝናል። ምን እንደሚመስል ወደዛ አካባቢ በጣም ነው የሚያስፈራው። እና ተመዝገቡ ተብሎ ለስሙ ቁጥር እንትን ብለዋል። አሁንም ሲደውል እኔ አሁን ትናንትና በቀጥተኛ ደወልኩ። በአራት ቁጥሮች አያነሱም። በዋትሳፕም አዳርጌ contact አረኳቸው። ሁለት መስመር ያሳያል። ምንም አይመልሱም። Voice ም አረኩላቸው አይመልሱም። ኤምባሲዎችም እየሰሩ አይደለም ማለት ነው። እና ለስሙ ነው ተመዝገቡ ተባለ። ምን ላይ ነው የምንመዘገበው? እኔ ሰሙም አልሰሙም ብቻ ስሜን አስቀመጥኩላቸው፣ መዝግቡኝ ብዬ voice አረኩላቸው። ምክንያቱም መልስ አይሰጡም። ስለዚህ በዛ ላይም ደግሞ የአይሮፕላን ትኬት እንኳን 900 ተወደደ እያልን ስንል አሁን 1300 ደርሷል። መዝግበውን 1300 ከፍላችሁ ሂዱ ነው የሚሉን። በነፃ ካልሆነ ያው መሞታችን ነው እንጂ እኔ ምን ከፍዬ ነው የሚሄደው? ስሜን ነግሬ ከፍዬ ከሆነ እንዴት አድርጌ? እኔ በጣም ከባድ ነው የእውነት። በዛው አሁን እኮ በጣም ብዙ ልጆች እኮ ከቤታቸው ተፈናቅለው ውጭ ላይ እጃቸው ላይ ያለችውን ብር ምግብ እየገዙ እየተባነኑ እየበሉ እንዲሁም ደግሞ ሀገር ቤቷን ለቃ እኮ ወንዝ ዳር ነው እያደሩ ያሉት። እንዴት ብለው ነው ይሄንን ትኬት አምጥተው የሚከፍሉት? ከምንድን ነው የሚያመጡትስ? እንዴት ነው ይሄ? ስለምን አይታሰብም? የእውነት 1300 ኬት ነው የሚመጣው? የእውነት ለምንድን ነው ግን እንደዚህ አይነት እውነት ይሄንን ምን አለ መንግስት ቢቀርፍልን ምን አለ አሁን ላይ ችግር ስለሆነ።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ምን ነው እናንተ ሀቢባን እንደ ወገብ ቅማል ጠምዳችሁ የያዛችኋት? እሷ አስባበት አልማበት ካረገችው እናንተ ምን አገባችሁ? ምን አገባችሁ? ምን ጥልቅ አረጋችሁ? ስለዚህ በማገባችሁ እየገባችሁ አትፈትፍቱ። በቃ የራሳችሁን ህይወት የራሳችሁን ኑሮ ኑሩ። ስለ እኔ አያገባችሁ ማለቻችሁ አይደለ? በቃ እንዴ በቃ እንደ ወገብ ቅማል ምን ነው እንደ ወገብ ቅማል እኛኛኛኛኛ ትላላችሁ እንዴ? ተው እንጂ ተው፣ እንኖርበት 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 ማለት ነው። በቃ እንደዚህ ብላችሁ እንደዚህ ብላችሁ ቀንታችሁ ምናምን እያለችን ነው። አውዝ ቢላይ ምን ሸይጣን ረጅም አሳቀኝ ገንፎ ከራቴ ተርፎ አለ። አሁን እኛ በሀቢባ ህይወት ልንቀና አንቀናም መቼም ማለት ነው። ስለዚህ ስርዓት አድርጉ እህቶች፣ ገብታችሁ ያልሆነ ነገር comment ከምትሰጡ ዝም ማለት ራሱ መልስ ነው። ገባችሁ አይደለ? ለማንኛውም ይህን ቪዲዮ ከተመቻችሁ share like አድርጉ። ብቻ ይከብዳል። ለሁላችንም አላህ ሂዳያ ይስጠን። በማገባችሁ እየገባችሁ አትፈትፍቱ። እኔ ይህን ነው የምላችሁ። ሰላም ዋሉልኝ። ሰላም ዋሉ፣ ሰላም ዋሉ፣ ሰላም እደሩ ነው የሚባለው። Share like እያደረጋችሁ ገባ ገባ በሉ። ለማንኛውም ሰላም አለይኩም።